በጣም የሚያናድድገው አንደኛ ለአንተ ስል ነበር፣ አንተን ደግሞ በጣም አስከፍቻለሁ።
አላልኩሽም እኮ።
በእናትህ አታስጨንቅ።
ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው። ምን አይነት መልእክት ደረሰ ይመስላችሁ? ለሀይሜ ድረስ ተብሎ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ ጋርም ሰላም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ እንግዲህ ሀይሚ እዚህ ጋር የታነቀችበትን አላበዛችሁም ወይ? ምን ሆና ነው ልጅቷ? ተይ የሚላት ሰው የለም ወይ አለች አንድ እህታችን ማለት ነው። እንዴ ተይ እንጂ አንቺ እኮ እንዲህ የምትይው እየቀናሽ እየተቃጠልሽ ነው ርር እያልሽ፣ እሷ ደግሞ በደስታ ከራሷ ንጉስ ጋር ነው እንደዚህ የሆነችው። ስለምትተማመንበት ነው እንደዚህ ውድቅ ያለችበት ማለት ነው። እስከ ዘላለም ድረስ የትም ጥሏት እንደማይሄድ ስለምትተማመን ነው እንጂ ባትተማመንበት ኖሮ እኛ ቦቦ ላይ እንደዚህ ከነቁመኗ ውድቅ አትልበትም ነበረ። ገባሽ? ተመልሶልሻል ብዬ አስባለሁ። Comment ላይ ጽፈሽልኝ ስለነበረ ነው። እና ስለ ሀይሚ ለማውራትም ሆነ ለመጻፍም ሆነ እያንዳንዱን የምትሰራውን ነገር ተግባሩ ላይ አውላችሁት ከዛ በኋላ ነው እንጂ ዝም ብላችሁ ብሩኬን ስለወደዳችሁት ሌላ ነገር የምታወሩ አላችሁ። Live ላይ ራሱ የምትጨቃጨቁ የምትጣሉ አላችሁ። ቆይ እናንተ ምን ቤት ናችሁ? ግራ የሚገባኝ ነገር እናንተ ምን ቤት ናችሁ እንዴ? እሷ እኮ እንኳን አይደለም እሷ አባቷ እኮ የፈቀደላት ሰው ነው። በቃ አባቷ ብሩክ ማለት ማን እንደሆነ እናንተ ናችሁ። ስለ እሷ አያስብላትም ምናምን ብዙ ነገር አያስብላትም። እሷ የእሱን ቻናል ተሳድጋለች እንዴ! የእሷ ቻናል የእሱ እንደሆነ ወቁ። በሁለቱ መካከል የእሷ የእሱ የሚባል ነገር የለም። ልዩነቱ ስም ብቻ ነው። ልዩነቱ ስም ብቻ ነው። እና ብዙዎቻችሁ እንዴት አድርጋችሁ እያያችሁት እንደሆነ አላውቅም። ብዙ ነገር ለማስቆም ትሞክራላችሁ፣ ግን ማንም የሚሰማችሁ የለም። ፍቅራቸውን ነው የምታጠነክሩላቸው። ዛሬ የመጣሁበት ነገር በሌላ ቪዲዮ ልሰራ ነው የመጣሁት። ሌላ የማስተላልፈው መልእክት ስላለኝ ነው። በዛው በቡራ ዙሪያ ሆኖ መልእክት ስላለኝ ነው። ቪዲዮውን እስከ መጨረሻ ድረስ እዩት። ይሄንን መጀመሪያ ላይ ሳልናገር ማለፍ አደብሮኝ ነው የመጣሁት እንጂ ስለ እነ ቡራ አይደለም ዛሬ የመጣሁት። ግን ለአንዳንድ commentator ኦች ደግሞ መመለስ ስላለብኝ ነው ይሄን የመለስኩት ማለት ነው። ማለት በዚች እድሜው አበዛሽው ምናምን ቀንድ ታወጣለሽ እንዴ ከዚህ በኋላ ምን ፈለግሽ? ከዚህ በኋላ ምን ትሆን? ቀጥና ብታያት እንደው ሌላ ነገር አስበሽ ነው። ቀጥና ብታያት ምንም ብቀጥን ጅማት ነኝ ብሏል የሀገሬ ሰው ማለት ነው። እና ሀይሚ ቀጭን ስለሆነች ማለት ነው አታስተውልም ወይም ደግሞ ኑሮ የመምራት አላማዋ ዝቅተኛ ነው ምናምን ብላችሁ የምታስቡ ሰዎች ተሳስታችኋል። ምክንያቱም እሷ ያንን አይደለችም። እሷ በእሷ እንደውም ከወንድሞቿ ይልቅ እሷ በጣም የተሻለ ጭንቅላት ነው ያላት፣ የተሻለ ኑሮ መምራት የምትችል ሴት ናት። እና ማንም ምንም አያስፈልጋትም። ባጠገቧ ጓደኛ ካለ አይመክራትም ወይ አለችኝ አንዷ ማለት ነው። ምን አድርጋ ነው የምትመከረው? ለምን ሰራሽ? ለምን ተለወጥሽ? ይህን ነው የሚመከረው። ሀገራችን ደግሞ ሳይሰሩ እንኳን ተቀምጦ መብላት የማይሆን
የፈለገችው አባቴ የሚፈለገው እኔም የፈለግኩት ነው የምከተለው። የሁሉም እኛ ተከባብረን ነው የምንኖረው። ሁላችንም ተከባብረን ነው የምንኖረው። ሁሉም የሁሉም እምነት ነው የሚያከብረው። ስለዚህ እኔ ባጠፋሁት ማንም መናገር አይችልም።
እንግዲህ ማሂዬን በቅርብ ጊዜ ነው የምናቃት። ከብዙ ርቀት እናቃታለን። ግን ደግሞ በቅርብ ጊዜ ምን እንደሆነች ሀይሚ ያልኩኝ ይቅርታ፣ ያው የሀይሚ መሰል ስለሆነች ነው። ማሂ እንግዲህ በልደቷ ምክንያት በጣም ብዙ ጦርነት ተከፍቶባታል። እች ልጅ ግን ምንም የምታውቀው ነገር የለም። ያከበረችላት እናቷ ናት። እናቷን ደግሞ መፋቅ አትችልም አይደል እንዴ? እናቷ አይደለች? የወለደቻት አይደለች? እናቷን የሚያስደስታትን ነገር ልጅ ናት መቀበል አለባት። ምንም በእሷ ማክበር ባይቻልም ደግሞ ሀሰን ተናግሯል። በእኛ አይከበርም አላከብርም። እናቷ ግን ሁል ጊዜ ታከብርላታለች። እች ልጅ እናቷን መጥላት አለባት? እናቷ የምታዛትን ነገር አለመስማት አለባት? የለባትም። እንዴ ምንድን ነው? በቃ እሷ እናቷ ስለምታምንበት ለወለደቻት ልጇ ተከበረላት። እሷ ደግሞ አላዘጋጀችውም ይህን ዝግጅት፣ የተዘጋጀው ከእናቷ ነው። በእናቷ ዘንድ ደግሞ ይቻላል። እነሱ እኮ ተከባብረው ነው የሚኖሩት። በማንኛውም እምነት የማይሆነውን አይሆንም፣ የሚሆነውን ይሆናል። ይሄ ነገር አሁን እሷን እናቷን ማስወገድ ትችላለች? ይቻላል። ምንም ቢሆን እኮ የወለደቻት እናቷ ናት። የፈለገችውን እምነት መከተል ማደግ መብቷ ነው። የፈለገችውን እናቷም አባቷም በፈለጉት እምነት ላይ መጓዝ መብታቸው ነው። ይሄ የራሳቸው ውሳኔ ነው። ግን እኛ እዚህ ጋር ተነስተን እና እናቷን አልቀበልም ልደቴን ታከብርልኝ ማለት ነበረባት እች ልጅ? አልነበረባትም። እና በዚህ ልክ ገና በቅርቡ ነው የመጣችው። ሞራሏን ባትጎዱባት ደስ ይለኛል። እኔ ቤተሰብ ላይ ጥልጥል የምትሉ ሰዎች በተለይ እናት ላይ ያላችሁ አቋም እኔ በጣም ይገርመኛል። የምሬን እውነት። ምን ይሏታል comment ስር?
እዛ የባንጋሌ ምንድነው? ኧረ እኔ እዚህ ጋር አላወራውም። እናቷን አሁን የት ታውቋታላችሁ? እዚህ አረብ ሀገር መሆኗ እንጂ የሰማ ነው ምን እንደሆነ፣ ምን ሰርታ እንደምታሳድጋት፣ ምን ሰርታ እንደምታደርግ እኛ ምን እናውቃለን? ስሟን ብቻ እኮ ነው የተናገረችው። በፎቶ አላየናት፣ ማንነቷን አላየን፣ background ቷን ስታወራ አልሰማን። እንዴ ምን ነው እዚህ አረብ ሀገር ያለው ባንጋሌ ብቻ ነው እንዴ? ስንት እኮ ስንት አለ እኮ ክብሩን ጠብቆ የሚኖር ሰው፣ በስነ ስርዓት አግብታም ሊሆን ይችላል፣ ምንም ሊሆን ይችላል። ግን እኛ በገስ የምናወራው ነገር አይደብርም? ግን ኧረ በስመ አብ፣ በጣም በጣም የታዘብኩት የተገረምኩት ነገር ቢኖር ይሄ ነው። አስረድተዋችሁ ነግሯችሁ ሀሰን ነግሯችሁ በእኛ አይከበርም፣ ግን እናቷ ሁሌ ታከብርላታለች አለ ወይ ሚዲያ ላይ ይዘው መምጣት አልነበረባቸውም። ምናልባት እንግዲህ ይሄ ከሆነ ጥፋታቸው ምንም ማድረግ አይቻልም። ከዚህ በኋላ አታርጊው ብላችሁ እኮ መናገር ትችላላችሁ እንደ audience። ይሄን ያክል መሳደብ፣ ይሄን ያክል በቃ እምነታችንን አረከሹ ምናምን ኧረ አይባልም። ቤተሰብ ተው። ማስረዳት እንኳን ብትፈልጉ በምትመለስበት መንገድ የሆነ በምክር ነው እንጂ እንደዚህ እያበሻቀጡ እየተሳደቡ አይደለም። የምር እንደዚህ አሁን ስድብ ይገባታል? ምን አደረገች አሁን? ምስኪን ናት ራሷ። እና በመንከር ሁሉ ነገር መመለስ እንችላለን። እስኪ እዚህ ጋር ደግሞ እናትነትን እስኪ ስሙ።
ታገባለች፣ ግን እናት ቆም ብላ ልጆቿን ትሰበስባለች፣ ታሳድጋለች። ትቸገርም በቃ በጥሩም ትሁን በመጥፎም ትሁን እንደምንም ተቸጋግራ ምን ብላ ድንጋይም ተሸክማ ልጆቿን ትሰበስባለች፣ ልጅ ታሳድጋለች። ስለዚህ አባትሽ ሞተ፣ በምንም ይሁን በምንም እናትሽ አለች በህይወት አደለ እንዴ?
እውነት ነው፣ እውነት ነው። የኤፋ እናት እንግዲህ ያስተላለፈችው መልእክት ለሁሉም እናቶች የሚገልጽ ነገር ነው። በዛው መካከል ደግሞ ቡራ ለእናቱ ሲል እናቱን ምን ያክል እንደሚወዳት እንግዲህ ቡራ እጁ ላይ ተነቅሷታል እና በጣም በጣም በቃ ማለት እምባ እየተናነቀው እያወራ ነው የተነቀሰው። እና እናትነትን እኔ ያየሁት በቡራ ነው። የምሬን ነው። ማለት ስለ እናት ወንድ ልጅ እንደው ወንድ ልጅ እናቱን ይወዳል ይባላል፣ ግን የቡራ መጠን ያለፈ በቃ እኔ ማለት እንዴት ነው በቃ እንዴት ብዬ ልንገራችሁ፣ በቃ የሆነ አውርቶ እንኳን የማይጠግባት የማይወጣለት በጣም ነው የሚገርመው ማለት ነው። እና እናትነትን የኤፋ እናት እንደነገረቻችሁ ነው። ምንም ብትሆን ምን በትንሹ እመቤት ዩቲዩበርም ማየት እንችላለን በምን አይነት ሁኔታ ውስጥ ዛሬ ልጇን እዚህ ደረጃ እንዳደረሰችው። ግን ህይወት ሁልጊዜም አንድ አይነት አይደለም። ትናንት ዝቅ ብለን ዛሬ ከፍ ብለን እንደምንኖር በትንሹ ከሷ መማር እንችላለን። ብዙ ሳንርቅ ብዙ ብዙ ነገር አለ፣ ብዙ ከሷ የበለጠ ግን ደግሞ በሷ በትንሹ መማር እንችላለን። ሚዲያው ላይም ስላለች አብራንም ስላለች በሷ ህይወት መማር እንችላለን። ዛሬ ላይ ልጇ ምን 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 እየሆነ ነው? ነገ የሀገር መሪ ይሆናል። ነገ ብዙ ነገር ብዙ የብዙ ነገር አከፋፋይ ይሆናል። ገባችሁ? ግን ያደገበትስ እንዴት እንደሆነ አባቱ ግን ጥሎ ጠፍቷል። እናቱ ግን ባለመጣሏ እዚህ ደረጃ ደርሰዋለች። እመቤት ዩቲዩብ ማለት ነው። በእሷ በትንሹ መማር እንችላለን። እና እናትነት ይሄንን ይመስላል። ምን የፈለገ ነገር ቢሆን እናት ሰማይ ዋጣም ቢሆን ልጇን ለማሳደግ የማንም እናት መስዋዕትነት የምትከፍል ናት። ስለዚህ እኔ ይሄንን የምላችሁ የሆነ ነገር በተፈጠረ ቁጥር እናቶቻችሁን ባካችሁ አዘቅዝቁባቸው። ሁሌ እናገራለሁ እንድትሰሙኝ ብዬ ነው። እውነቴን ነው እንጂ እንደ ራሳችን ሆነ እንድናስብ እነሱ ስሜታቸውን አያቸዋ። እንደዚህ የሆነ ፕሮግራም ሲመጣ እንደዚህ መጥተው የራሳቸውን መልእክት አስተላልፈው ይሄዳሉ። ግን ነገ ላይ ልጆቹ ጥፋት ሲያጠፉ የልጆቹን ጥፋት በቤተሰብ ነው የምትመልሱት። ያ እንዳይሆን ነው እኔ ዛሬ ልሰራ የፈለግኩት። እና ደግሞ የኤፍሬም እናት ያለችውን ሰምታችኋል። የጋሽዬም ታሪክ ሰምተናል። ማንም ሰው ልጁን ሲያሳድግ ተደላሎ ተመችቶት አይደለም። ግን እግዚአብሔር ይመስገን በችግር ማሳደግ ዛሬ ላይ ለሚ የብዙ ሰው ህይወት የቤተሰቦቿን ቀይራ የብዙ ሰው የወጣት የስራ እድል ከፋች ሆናለች። ግን ያደገችበትስ እንዴት ነው? ታሪኳን መስማት ትችላላችሁ ሄዳችሁ። ሁላችንም እንደዚህ አይነት ነገር የገጠመን ሰዎች አለን። ሁላችንም የራሳችን ታሪክ አለን። እኔም አለኝ፣ ጓደኞችም አላቸው፣ ሁሉም እና በጣም
ገዝቼ ነው።
Oh my God፣ ማራኪ ትናንትና ታሞ የነበረው ሰውዬ ዛሬ ቤዚ ስመጣለት ሙሉ ሰው ሆኖ ተመልሶ ወደ ቻናሉ መጥቶላችኋል ማለት ነው። ሴትነት ማለት እንግዲህ እንደዚህ ነው። እናትነትም በዚህ ልክ ነው የሚለካው። አንድ ሴት ልጅ እንግዲህ ለሚወዳት ሰው ምን ያክል ደስታን እንደምታስርቅ እያየነው ነው። እንግዲህ ማለት ምን በዓልን እንዴት እንዳሳለፈ ማርክን አይታችሁታል። ደስታ የምትወዱትን ሰው ስታጡ የዚህን ያክል ነው ደስታ የምታጡት እና ስትመጣ ደግሞ ምን ያክል ደስተኛ እንደሆነ። እና ፍቅር ማለት ነው የሚኖር ህይወት ነው። ሀይሚ እንዳለችው ማለት ነው ትክክለኛ የሚኖር ህይወት ነው። የሚወራ ወይም ደግሞ እንደዚህ የሚቀባ ምናምን አይደለም። ስለዚህ እግዚአብሔር ለሁላችንም ትክክለኛ ከራሳችን ጋር የሚኖር ከራሳችን ጋር የሚስማማውን የትዳር አጋር ለሁላችሁ የሚስጣችሁ ነው የምለው። እና እንትና ማራኪ ደስተኛ ስለሆንክ ደስ ብሎኛል። በቅርቡ ደግሞ 200,000 ትገባለህ ብዬ ባለሙሉ ተስፋ ነኝ ማለት ነው። እኔ ሁሉንም YouTuber እወዳቸዋለሁ፣ ግን ያኔ መስራት ስለማይመቸኝ ነው እንጂ ሁሉንም YouTuber አያለሁኝ። Sis ብዙ ጊዜ ጨረቃ family ነው ምናምን ምናምን ትሉኛላችሁ። ሁሉንም ነው እኔ የማየው፣ ግን የምሰራው ጨረቃ family ነው። የጨረቃን family ነው የምሰራው ማለት የሌላ ሰዎችን subscribe አላደርግም ማለት አይደለም። ለምን በቲክቶክ share share ስታደርጉልኝ ነበርና እኔ የሁሉንም subscribe አደርግ አምስት ስልክ አለኝ። በአምስቱም ስልኬ subscribe አደርጋለሁ። ምክንያቱም በራሴ እያየው ስለሆነ እንኳንም YouTuber ሆኜ normally ራሱ ብሆን subscribe ማድረግ አልተውም። ግን የጨረቃ family ን ብቻ ተከታተልኩ፣ ቪዲዮ ሰራሁ፣ ሀሳብ ሰጠሁ ማለት ሌላውን ሰው subscribe አላደርግም ማለት አይደለም። ቤተሰብ፣ እኔ የቡታጅራ YouTuber ኦች በሙሉ ሌሎች ራሱ ሌሎቹም ብቻ የመጣልኝን ማቅማቀውን አይቸው የማረከኝን ያየሁትን ቪዲዮ subscribe አደርጋለሁ። እንዲሁም ደግሞ ሲመጣልኝ share ሲደረግ ከመጣልኝም subscribe አደርጋለሁ እኔ ምክንያቱም አልከፍልበት ለምን እንትን እላለሁ። እና ውድ ቤተሰቦቼ ይህን ይመስላል የዛሬ መልእክቴ። ቪዲዮን ከወደዳችሁ like፣ subscribe፣ share አድርጉ።